ናዛዚትነ እምኀዘን።
ትዳር ባይኖር ተማሪ የለም። ተማሪ ባይኖር መምህር የለም። መምህር ባይኖር መነኩሴ የለም። መነኩሴ ባይኖር ጳጳስ የለም። ጳጳስ ባይኖር ሲኖዶስ የለም። ሲኖዶስ ባይኖር ክህነት የለም። ክህነት ባይኖር ቁርባን የለም። ቁርባን ባይኖር ድነት የለም። ስለዚህ ትዳር የሃይማኖት ሰንሰለት ነው። ይህ ሲቀደስ ነው የተቀደሰው ሃይማኖት ሳይዛባ እንክርዳድ ሳይጨመርበት ንጹሕ ነቅ ንጹሕ ዘማንቄተ ሕግ ንጹሐን ዝውእቱ ግብረ ዜና ግብሮሙ ለሐዋርያት ብሎ እንደተናገረ ንጹሕ ምንጭ የሚደርሰን ይህንን ሰንሰለት ቦይውን ካጠራ ነው። ሁለተኛው ማዕፀን ደግሞ ምንድን ነው? አሁን ትዳር የያዛችሁ ሰዎች ስታገቡ፣ ትዳር ስትመሰርቱ ትዳር ማለት የሃይማኖት ሰንሰለት ነው ብላችሁ አስባችሁ ታውቃላችሁ? ማግባት ማለት ሃይማኖትን ማስቀጠል ነው። በእግዚአብሔር መግቦት ውስጥ መሳተፍ ነው። ሲኖዶስ እንዲቀጥል፣ ገዳም እንዲቀጥል፣ ጉባኤ ቤት እንዲቀጥል፣ ክህነት እንዲቀጥል የዚህ ሱታፌ ነው። ማግባት፣ ትዳር መመስረት፣ መውለድ ማለት የገዳም ሱታፌ፣ የሲኖዶስ ሱታፌ፣ የክህነት ሱታፌ፣ የምንኩስና ሱታፌ፣ የቅዱሳት መጻሕፍት ትርጓሜ ሱታፌ፣ የማሕሌት ሱታፌ ነው። ይሄ ሁሉ የሚቀጥለው በትዳር ስለሆነ ማለት ይህ ሲበላሽ እነዚህ ሁሉ አብረው ይከስማሉ። ዛሬ እንደምታውቁት ሁሉ ነገር የተበላሸው ትዳር ተበላሽቶ ነው። የተማመነ ባለትዳር ጠፍቶ ነው። ገዳሙም የተበላሸ፣ ቤተ መንግስቱም የተበላሸ፣ ቤተ ክህነቱም የተበላሸ፣ ሁሉ ነገር የተበላሸ፣ ትውልዱም የተጣመመ፣ ሰንሰለቱ እየተቆረጠ ነው። የቅዱስ ትዳር ሰንሰለት ተቋረጠ። በእነ ሳራ የመጣው ከእነ አቡነ ተክለ ሃይማኖት እናት አባት ድረስ ሰንሰለቱ ተጠብቆ መጣ። እዚህ ሲደርስ እየቆመ አስቸገረን። ቅዱሳን ከዋክብቱ እንዲያሉ ቢመጡ ኑሮ እየሰማችሁ እግዚአብሔር የትናንትናው ዘመን እግዚአብሔር ነው አይደለም? እስኪ መልሱ። አቤት። እስኪ ከዛሬ 2000 ዓመት አንስቶ እስከ ዛሬ እግዚአብሔር የተቀየረው መቀየር አለ በሉ እንጂ። አባታችን አቡነ ተክለ ሃይማኖት ለምሳሌ እንግዲህ የነበሩበት ዘመን በአፄ ላሊበላ ልጅ ዘመን ነበሩ። እንግዲህ 12ኛው ክፍለ ዘመን ላይ ነበሩ አባታችን ተክለ ሃይማኖት። አስተውሉ እንግዲህ የዚያን ጊዜ ቅዱስ ተክለ ሃይማኖት ነበሩ። የእሳቸው እግዚአብሔር ዛሬ አለ የለም? ግን እሳቸውን የመሰለ ሰው ለምን ጠፋ? እሳቸውን የመሰለ ሰው እንዲቀጥል ያልሆነው ጸጋ ዘአብን የመሰለ አባት እግዚአብሔርን የመሰለ እናት በማጣታችን ነው። እንደዚያ በመሆኑ ምክንያት ሳንዘራ ማጨድ እንፈልጋለን። ሳንዘራ ማጨድ፣ ሳናመርት መመገብ እንፈልጋለን። ችግሩ የሚፈጠረው ይሄ ነው። በተጣመመ ትዳር ውስጥ የተከበረ ትውልድ መፍጠር አይቻልም። ቅን ትውልድ የሚፈጠረው በቅን ባለትዳሮች ምክንያት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይህ ችግር የመጣው በዚህ ምክንያት ነው። እግዚአብሔርና ጸጋ ዘአብን ብናገኝ ኖሮ እንደ ተክለ ሃይማኖት ያለ ኮከብ ይመጣ ነበር። ምስራቅ በመኖሩ ፀሐይ መውጣቷ እንደማይቀር እንደማይቋረጥ ምስራቅ የሆነ ትዳር ካለ ኮከብ የሆነ ትውልድ ይፈጠራል። ፀሐይ የሆነ ትውልድ ይፈጠራል። እና ትዳራችሁን ቀድሱት፣ መኝታችሁን ቀድሱ። ምንድን ነው የሚለው? ክቡር አውስቦ በኩለሄ ወለምስካቡኒ አልቦቱ ስበት። ትዳር ቅዱስ ነው፣ በመኝታቸው እርኩሰት የለውም። ጋብቻ ክቡር እንደሆነ እናውቃለን። አያችሁ፣ ቅዳሴ ስናስቀድስ ከሚነሳው አብይ ጸሎት አንዱ በቅዳሴ መሃል የክርስቶስ ሥጋው በሚፈተትበት ጽዋ ደሙ በሚቀዳበት በተከበረው ጸሎት መካከል የሚነሳው አብይ ርዕሰ ጉዳይ ትዳር። ትዳር ንጹሕ እንደሆነ ጋብቻ ርኩሰት እንደሌለበት እናምናለን ይላል። ተመልከቱ፣ በዚህ መካከል ነው። አያችሁ፣ እውነቴን ነው። የትዳርን ክብር ቢያውቀው ሰው ባልተፋታ ነበረ፣ ባልተነዛነዘም ነበረ። እስኪ አሁን ፍርድ ቤቶችን ሄዳችሁ ብታዩ፣ ፖሊስ ጣቢያ ሄዳችሁ ብታዩ የሞላው ክርስቲያን ባለትዳር ነው። በክስ የሞላው የምንነታረከው እኛው ነው። ታዲያ እንዴት ሆኖ ነው? እስኪ ተመልከቱ። ምናልባት እናንተ አይ ከዚህች ሰው ጋር መኖር ይቅርብኝ፣ ከዚህ ሰው ጋር መኖር ይቅርብኝ ስትሉ የምን ሰንሰለት እያቋረጣችሁ እንደሆነ እወቁት። ወይም ትዳራችሁን ስታበላችሁት ምን ምንጭ እያደፈረሳችሁ እንደሆነ እወቁት። የጉባኤ ቤት ምንጭ እያደፈረሳችሁ ነው። የገዳም ምንጭ እያደፈረሳችሁ ነው።
እግዚአብሔር ንጹሕ ባለትዳሮችን ያብዛልን። አሜን በሉ። እሱ ነው ሁለተኛው ምንጭ፣ ሁለተኛው ማህፀን ምንድን ነው አልኳችሁ? ጉባኤ ቤት። እስኪ ጉባኤ ቤት በሉ። ምን አላችሁኝ? አዎ፣ ንጹሕ ትዳር ቢኖር ጸጋ ዘአብና እግዚአብሔር በተቀደሰ ትዳር ቢኖሩ የኢትዮጵያን ፀሐይ አባ ተክለ ሃይማኖትን አወለዱ ወለዱልን። ይህ ጨለማ ዓለም ብርሃን አወጡለት። ለሙታን ትንሣኤ የሚሆን በጸሎቱ በክርስቶስ ኃይል ማለት ነው። የታመሙትን በጸሎቱ የሚፈውሳቸው፣ የተዳደፉትን በንጹሕ ክህነቱ ስርየት የሚያሰጣቸው ንጹሕ የሆነ ካህን አባታችን ተክለ ሃይማኖትን ወልደው ላደፉት ስርየትን፣ ለቆሰሉት ፈውስን፣ ለወደቁት ትንሣኤን፣ ላዘኑት መረጋጋትን፣ ለታሰሩት መፈታትን፣ ፍትሕ ላጡት ፍርድን የሚሰጥ አባት፣ ዳኛ፣ ኮከብ፣ መምህር፣ ሐዋርያ፣ ነቢይ ወለዱ። ባይታዊ መልአክ እንዲህ ያለ ሰው ወልደው ኢትዮጵያን ፈውሷል። አልቦሙ ተስፋ ዲን ለሰብአ ሸዋ ተመልከቱ፣ ለሰብአ ኢትዮጵያ ዘእንበለ መቃብሩ ለተክለ ሃይማኖት እስኪባል ድረስ ለኢትዮጵያ ሰዎች ከተክለ ሃይማኖት መቃብርና ገድል በቀር ተስፋ የላቸውም እስኪባል ድረስ የኢትዮጵያ መመኪያ ልጅ አወጡ። ንጹሕ ማህፀን፣ ንጹሕ የተባረከ በረከት። አሁን ሁለተኛው ማህፀን ደግሞ ምንድን ነው? እስቲ ጉባኤ ቤት በሉ። ምን አላችሁ? ምን አላችሁ? እምከመ ኮነ ስርዋ ቅዱሰ ይላል። ተመልከቱ። ቅዱስ ጳውሎስ ስሩ ቅዱስ ከሆነ ቅርንጫፉ ቅዱስ ይሆናል ይላል። ማለት ነው ከቁልቋል ዛፍ ወይን ልትለቅሙ መፈለግ የለባችሁ። ከቁልቋል ዛፍ ወይም ከአቃቅማ ዛፍ የበለስ ፍሬ መልቀም የዐርሩኑ የዐርሩኑ በለሰ እምአስዋክ አለ መድኃኔዓለም በሥጋ ተገልጦ ሲያስተምር ምን አለ? በእውነቱ ከእሾህ ከኩርንችት በለስ የሚለቅም አለን አለ። እንደዚህ ነው፣ ከፍሬው ሰው ይታወቃል። እንደዚሁም ሁሉ የጉባኤ ቤት ማኅፀን ከተቀደሰ ቅዱስ መምህር ይገኛል ማለት ነው። ጉባኤ ቤት ትልቅ ነገር ነው። በዘመናችሁ ሁሉ እውነቴን ነው። እዚህ ያላችሁ ሰዎች ቢያንስ አንዳንድ የአብነት ተማሪ አስተምራችሁ ሙቱ። እውነቴን ነው። በወር በወር 20 ብር 30 ብር ሊሆን ይችላችሁ ከየጉባኤ ከየሚቀርባችሁ ቤተክርስቲያን ሂዳችሁ አንድ የአብነት ተማሪ አስተምራችሁ መሞት አለባችሁ። አንድ የአብነት ተማሪ ስታስተምሩ ለአንድ የቄስ ተማሪ ቁራሽ እንጀራ ስትሰጡ ለቤተ ክርስቲያን አንድ የማይጠፋ ብርሃን እያበራችሁ እንደሆነ ማወቅ አለባችሁ። እሱ ነው። ለአንድ ተማሪ ቁራሽ እንጀራ ስንሰጥ ወይም እላቂ ሸሚዝ ብንሰጠው ከልብሳችን ቀደም ብንሰጠው ምን እያደረጋችሁ መሰላችሁ? ለብዙ ሰዎች የኃጢአት ስርየት እየተሳተፋችሁ ነው። አይገርማችሁ? ምክንያቱም ያ ልጅ ቄስ ሲሆን የ50 ንስሐ ልጆች አባት ንስሐ አባት ቢሆን አያችሁት፣ 50 ንስሐ ልጅ ለ50 ንስሐ ልጅ ብርሃን አበራን ማለት ነው። ይኸውላችሁ እግዚአብሔር 100 በጎች ቢኖሩት አንዱ ቢጠፋ ወደዚህ ዓለም መጣ ይላል። ታውቃላችሁ ይሄንን 100 በጎች ነበሩት፣ አንዱ በግ አዳም ቢጠፋ ወደዚህ ዓለም መጣ። በጣም ጥሩ። አንድን በግ ባገኘው ጊዜ በትከሻው ተሸከመው፣ ደስም አለው። ካልጠፉት 99 በጎች ይልቅ ጠፍቶ የተገኘው አንድ በግ ደስ አሰኘው ይላል። ጎረቤቶቹን ጠርቶ ደስ አለው። መላእክት ይገርማል። ቅዱሳን መላእክት 99ኙ ነገደ መላእክት በጽድቅ ከሚኖር አንድ ጻድቅ ይልቅ ይገርመኛል እኔ ጠፍቶ በሚመለስ በድሎ ንስሐ በሚገባ በአንድ ኃጢአተኛ መላእክት በጠቅላላ ደስ ይላቸዋል። እንግዲህ አስተውሉ። አንድ ኃጢአተኛ ንስሐ ሲገባ መላእክት ደስ የሚላቸው ከሆነ 50 ሰዎች ንስሐ ሲገቡ መላእክት ምን ያህል ደስ ይላቸው ይሆን? እንግዲህ አስተውሉ። አንድ የቄስ ተማሪ ስታስተምሩ ለሱ በኋላ ለሚመጡት ንስሐ ልጆች ሁሉ ሕይወት እያበራችሁ ፈውስ እየሰጣችሁ አጥምቆ ለሚፈውሳቸው፣ ናዞ ስርየት ለሚያሰጣቸው፣ አዝነው ለሚያረጋጋቸው፣ አስተምሮ ከድንቁርና ለሚያወጣቸው ብርሃን ፈውስ እየወለዳችሁ ነው ማለት ነው። በዚህ ማኅፀን ሱታፌ ነው ክርስቶስን የምትሳተፈው እንዲህ አድርገህ ነው ይላል አረጋዊ መንፈሳዊ። ክርስቶስ ሲሰራ አብረው መስራት የምትፈልግ ከሆነ ይላል እንጀራ ሲሰጥ አብረህ ስጥ፣ ሲሰደድ አብረው ተሰደድ። 5 እንጀራ አበርክቶ እሱ ለተራቡት እንደመገበ አንተ ቁራሽ እንጀራ ስትሰጥ ከክርስቶስ ጋር አብረህ እንጀራ እያበረከትክ ነው ይላል። ሱታፌ ክርስቶስ ነው። ከቃሉ ጋር ናቸው።
ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አሁን ይገርማችኋል፣ ማህፀን እየደረቀ ነው። ስራ የያዙ ልጆች ካሏችሁ፣ በውጭ ሀገርም ልጆች ካሏችሁ በገጠር አካባቢ አንዳንድ መርጌታ እንዲኖር አድርጉ፣ ቅጠሩበት። ዝም ብሎ አሁን ሰው እንዲያው ትንሽ ገንዘብም ሲያገኝ ምንድን ነው የሚያደርገው? ትልቅ ህንፃ ቤተክርስቲያን መስራት። ይህ ጅልነት ነው። እውነቴን ነው። ህንፃ ቤተክርስቲያን ትልቅ ጠበብ ያለች ቤተክርስቲያን ተሰርቶ ብዙ ሊቃውንት ቢኖሩ ይሻላል። ለምን መሰላችሁ? ሊቃውንት ከሌሉ ህንፃው ብቻውን የደበኔ መጫወቻ ነው የሚሆነው። ምን ጥቅም አለው? መጽደቂያ እኮ ነው፣ መቁረቢያ እኮ ነው፣ የክርስቶስ ደም የሚቀዳበት እኮ ነው። ስለዚህ ማስተዋል ያለባችሁ ትልቅ እንደው ሀብት ቢኖራችሁ ድንገት ዘመድም ካላችሁ ቤተክርስቲያን ልሰራ ነው ብሎ ካሰበ አንድ መርጌታ ገጠር ላይ ቅጠር በሉት። አሁን ሁሉም ሰው ሁሉም መምህራን ከተማ መጥተው ተቀጠሩ ተቀጠሩ። የጎንደር ሊቃውንት፣ የባህር ዳር ሊቃውንት፣ የአዲስ አበባ ሊቃውንት፣ የአክሱም ሊቃውንት፣ የዚህ ሊቃውንት ተብሎ ተጠራ ተጠራ። ገጠር ላይ ግን ባዶ ነው። ምንጭ ከሌለበት ውሃ መቅዳት ይቻላል? እነዚህ ሙተው ሲያልቁ መጋቢ ከሌለ፣ ተማሪ ከሌለ፣ ሕፃናት ከሌሉ ድጓው ከየት ይመጣል? አቋቋሙ ከየት ይመጣል? ቅኔው፣ ቅዳሴው፣ መጽሐፉ የት ይመጣል? ምንጭ እየደረቀብን ነው። እና የሁላችሁ በዚህ ጉዳይ ላይ ሱታፌ ማድረግ ቤተክርስቲያን ይጠብቃል። ይህ ምንጭ ነው የጠበቃት። እግዚአብሔር የቤተክርስቲያንን ማህፀን አያድርቅብን። ቤተክርስቲያን ማህፀናን ሁለቱ ማህፀኖች ከተጠበቁ ምን ይባላል? አገር በሰላም ትቀጥላለች። ወደደም ጠላም የሚያምንም የማያምንም ሰው ሊያውቅ የሚገባው ኢትዮጵያ የምትኖረው በቤተ ክርስቲያን ማህፀን ነው። ኦርቶዶክሳዊ ትዳር፣ ኦርቶዶክሳዊ ትምህርት ቤት፣ ኦርቶዶክሳዊ ገዳም ካለ እነዚህ የማያምን ባለስልጣን እንኳን ቢሆን የቤተ ክርስቲያንን ሶስቱን ማህፀኖች ካከበረ ሀገር በረከት ያገኛል። እግዚአብሔር በሕዝቡ ምክንያት ሕዝቦቹ ያልሆኑትንም ሳይቀር ይባርካልና ማለት ነው። ስለዚህ ከነዚህ ማህፀን መካከል ቅዱሳን ሊቃውንት ጉባኤ ሊቃውንት የሚባለው ለዚህ ነው። ስለዚህ አሁን ስትይገርማችኋል፣ ቅዳሴ ስንገባ የቅዱስ ዳዊት ምስባክ ይሰበካል። ከዚያ በኋላ ከዚያ በፊት መልእክተ ሐዋርያት ይነበባል። የቅድ መልእክታት ሐዋርያት፣ ግብረ ሐዋርያት ይነበባል። ምስባክ ይሰበካል። ወንጌል ይነበባል። ከዚያ ቀጥሎ ተመልከቱ፣ ቅዳሴው ካለቀ በኋላ ሃይማኖተ አበው ይነበባል። ሃይማኖተ አበው ማለት ሃይማኖታችን እንደ አባቶቻችን ነው። እኛ አዲስ እግዚአብሔር አላገኘንም። እነሱ ያገኙትን ለማግኘት እንኖራለን። እነሱ በተባረኩበት መንገድ ለመባረክ እንኖራለን ለማለት ሃይማኖተ አበው የሚባል መጽሐፍ አለ። ያንን ሁላችሁም እንድታነቡት አደራችሁን። አሁን እንግዲህ ከዚያ ነው የምንነሳ ለማለት ነው ይህንን ርዕስ ያነሳው። እንግዲህ በሁለቱ ማህፀን ሀገር ትኖራለች ብያቸዋለሁ። ሶስተኛው ማህፀን ገዳም ነው። ከዚህ ገዳም ነው አባታችን ተክለ ሃይማኖት ወጥተው ያበሩት። ይሄ የምንኩስና ማህፀን ክርስቶስ የጀመረው ነው። ከየት ነው የተጀመረው ይመስላችኋል? የምንኩስና ማህፀን የተጀመረው ከቀራንዮ ነው። ከቀራንዮ ቆብ የተጀመረው በዕለተ ዓርብ ነው። በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ የእሾህ አክሊል ጎንጉነው ከራሱ ላይ ሲያቀዳጁት ቀሚስ የለበሰውን ቀሚስ አስወልቀው ሰብአ ሰገል ያመጡለትን ሰው ሆኖ ስለመጣ ብዙ ልብስ እንኳን አልነበረውም። 33 ዓመት ሲኖር አንድ ልብስ ብቻ ነበር የነበረችው ጌታ። ያችኑም ሰብአ ሰገል ያመጡለት ናት። ሲያድግ አብራው ታድጋለች። እመቤታችንም 64 ዓመት ሙሉ አንድ ልብስ ብቻ ነበረች ልብሷ። ስታድግ አብራት ታድጋለች። ቤተ መቅደስ ስትገባ የለበሰቻት ያንን ልብስ አውልቀው አይሁድ አንግሰናል ብለው ልብሰ መንግስትና ልብስ ብለው ከለሜዳ ቀይ ልብስ አልብሰውት ነበረ። ቀሚስ ያንን ስላለበሱት አንግሰናል የመንግስት በትር ያዝ ብለው ህለተ ወርቅ የወርቅ በትር አስይዘውት ነበረ። በቅናት ተነሳስተው በሰንሰለት ጎትተውት ነበረ። ያንን ለማስታወስ እንደ ሾህ አክሊሉ ቆብ፣ እንደ ከለሜዳው ቀሚስ፣ እንዳሳዙት የብረት ወርቅ የወርቅ በትር ምን ይዛለን? መቋሚያ በሰንሰለት ወገቡን አስረው እያንገላቱ ስለጎተቱት መነኮሳት በቀሚሳቸው ስር የሰንሰለት ቅናት ታጥቀው ይኖራሉ ማለት ነው። ከቃሉ ጋር ናቸው። ከዚያ ማኅፀን ሐዋርያት መነኮሳት ሆኑ።
መቃርስ፣ ከመቃርስ ደግሞ ጳኩሚስ፣ ከጳኩሚስ ቴዎድሮስ፣ ከቴዎድሮስ አረጋዊ፣ ከአረጋዊ ዮሐኒ፣ ከአባ ዮሐኒ ደግሞ አቡነ ተክለ ሃይማኖት ይወለዳሉ። በዚህ ነው የመነኮሳት ማኅፀን የሚወለደው። ስለዚህ ነው ምንኩስናው ነው ለኢትዮጵያ ለስነ ጽሑፉ፣ ለምህንድስናው፣ ለስርዓተ መንግስቱ ምንኩስናው ነው። ቀድሞ ነገስታት ዳዊት ደግሞ እና አፄ ዘርዓ ያዕቆብ በሐይቅ እስጢፋኖስ በዳጋ እስጢፋኖስ እየገቡ ስርዓተ መንግስቱን፣ ስርዓተ ክህነቱን፣ ስርዓተ ፍርዱን አጥንተው የወጡት ከዚያ ነው። እና አፄ ቴዎድሮስ አሁን እዚህ ቅርብ ላይ ታውቁት ይሆናል። ማኅበረ ሥላሴ ገዳም ነው። ስርዓተ መንግስቱን አጥንተው ዳዊት ደግሞ የኢትዮጵያ አንድነትን የመሰረቱት አፄ ቴዎድሮስ የቤተ ክርስቲያን አንድነት የመሰረቱት ማኅበረ ሥላሴ ዳዊት ደግመው አድገው ነው። ገዳማት የስርዓተ መንግስት፣ የስርዓተ ክህነት፣ የምህንድስና፣ የጥበብ፣ የስነ ጽሑፍ ምንጭ ናቸው። ታስታውሳላችሁ፣ በአፄ ሱስንዮስ ዘመን አባቶቻችን ገዳማቱ ምን ያክል ውለታ እንደዋሉልን ስታውቁ በጣም ትደነቃላችሁ። ቤተ ክርስቲያን የክርስቶስን አምላክነት ከምትተረጉማቸው መጻሕፍት አንዱ ሃይማኖተ አበው የሚባል የሃይማኖት ምዕላድ ነው። የ318ቱ ሊቃውንት የሃይማኖት እምነታቸውና ትርጓሜ የሐዋርያት አመክንዮ ሐዋርያት ክርስቶስን እንዴት አድርገን ማመን እንዳለብን ያስቀመጡልን የሃይማኖት ድንበር ነው። ታዲያ ካቶሊኮች አፄ ሱስንዮስን ምን አሉት? ቀርበው ጎንደር ነው እንግዲህ የተደረገው። አይ እነዚህ ሰዎች ኦርቶዶክስ ተዋህዶዎችን ማጥፋት የምንችለው መጽሐፋቸውን በመበረዝ ነው። በመከራ ማስፈራራት አይቻልም። ጨካኞች ናቸው፣ ለሃይማኖታቸው ጨካኞች ናቸው፣ ብርቶች ናቸው፣ በሰይፍ አይሸነፉም። መጽሐፋቸውን ከበረዝ ነው፣ ጉባኤ ቤቱን ከበረዝ ነው፣ ገዳማቱን ከበረዝ ናቸው፣ ግን ችግር የለም አሉ። ታዲያ ምን ይደረግ? ሁላችሁም ገዳማት ያላችሁን ሃይማኖተ አበው መጽሐፍ ጽፋችሁ ላኩልኝ በሉና እኛ እየፋቅነ ክርስቶስ አንድ አምላክ ነው፣ አንድ ባህሪ ነው የሚለው እየፋቅነ ሁለት እያልን እንሰድላቸዋለን መልሰን። ያ የተበረዘ መጽሐፍ ከገዳሙ ሲቀመጥ ኋላኛ ስናስተምር ይገርማቸዋል። ሎቱ ስብሐት ክርስቶስ እኮ ሁለት ነው፣ ሁለት ባህሪ ነው ብለን ስናስተምር አይ አይደለም ሲሉ እስቲ የየገዳማቱ መጽሐፍ እየወጣ ይነበብ እንላለን። ስለዚህ ወጥቶ ሲነበብ ቀድመን ስለበረዝ ነው ሁለት ባህሪ ሲል አይ አባቶቻችን በመጽሐፍ ካሉማ ምን እናደርጋለን ብለው ሳይወዱ በግዳቸው ጠማማውን እምነት ይቀበላሉ ብለው በተንኮል መከሩ። እግዚአብሔር አዲያ ምክር የሚያፈርስበት ደግሞ ተደብቀው ከሚመክሩት ምጽና ተቅጽረነ ይገርማል እኮ ማምላክ። አምባ መጠጊያችን ማለት ምን ማለት መሰላችሁ? ተገልጠው ከሚመጡ ጠላቶቻችን ከመናፍቃን፣ ተሰውረው ከሚመጡ ጠላቶቻችን ካጋንንት የሚጠብቀን ምጽና ተቅጽርነ አምባ መጠጊያችን እሱ ነው። ብንሮጥ መሸሸጊያችን፣ ብንዋጋ ጉልበታችን፣ አጋንንትን የምንወጋበት ኃይል የሚሰጠን ኢየሱስ ክርስቶስ ነው። እነሱ ተደብቀው የሚመክሩትን ያፈርሳል እግዚአብሔር። የማይገለጥ ምክር የለም። ዘተከላሁ ለዓይን ኢይሬእዩኑ ኢይሬእዩኑ፣ ዓይንን የተከለ አይሰማምን? እስቲ በሉላችሁ አያይምን በሉ በሉ አይታችሁ በሉ። ዘፈጠራው ተመልከቱ፣ ዓይንን የፈጠረ አያይምን? ዘተከላሁ ለእዝን ኢይሰምዕኑ፣ ጆሮን የተከለ አይሰማምን? ይላል ቅዱስ ዳዊት። እስኪ በሉ ጆሮን የተከለ በሉ ዓይንን የፈጠረ በሉ አያይምን? መልሱ እንጂ ያያል አያይም? ጆሮን የፈጠረ አይሰማም? እኛ ባንሰማቸው በክርስቲያንና በቤተ ክርስቲያን ላይ ተደብቀው የመከሩትን ምክር እግዚአብሔር ያወጣል። አሁን ከቃሉ ጋር ናቸው። ተመከረ። አባቶቻችን ጥበብ ያንሳቸው መሰላችሁ? በገዳም ያሉት አባቶቻችን ደበሎ ስለለበሱ፣ ስለተጨማደዱ፣ ስለከሱ፣ አልባሌ ስለመሰሉ፣ ተረከዛቸው በውርጭ ስለተሰነጠቀ፣ ጉልበታቸው ስለደከመ፣ ዓይናቸው ባንብቦ መጻሕፍት ስለደከመ፣ ሰውነታቸው ስለጠወለገ፣ በትጋሃ ሌሊት አጥንታቸው ስለተቆጠረ ጥበብ የጎደላቸው መሰላችሁ? አይደሉም። ጥበብን በመከራ ካባ ሰውረው የያዙ ንዑድ።
ክቡራን ክቡራን ከዋክብት ናቸው። ታዲያ ምን አደረጉ? መጽሐፋችሁን ላኩልን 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 ብሎ አፄ ሱስንዮስ ሲልኩ ምን እንዳሉት እናደርጉ መሰላቸው አባቶቻችን? እሺ አሉና ቀን ይሰጠን ቀን ይሰጠን ንጉሥ ብለው ቀን ሲሰጣቸው ይገርማቸዋል። ሁለት ሁለት ሃይማኖት አበው አበጁና ዋናውን እያስቀሩ ቅጁን ለንጉሱ ላኩላቸው። ሲልኩላቸው ንጉሱ በካቶሊኮች አስበርዘው አስበርዘው ደናውን የሃይማኖት ቃል አሰርዘው ሌላ አስገብተው መልሰው መጽሐፉን ሲልኩት አባቶቻችን እየተቀበሉ ማቃጠል፣ እየተቀበሉ ማቃጠል፣ እየተቀበሉ ማቃጠል፣ ደናውን ግን ቀድሞ አስቀምጠውልናል። ተቀብለው ክፉውን አቃጥለው ደናውን በማኖራቸው በዚህ በቅዱሳን ገዳማት ማህፀን ቤተ ክርስቲያን ተጠብቃ ኖረች። ይህንን ማህፀን አይዝጋብን። ሶስቱ ማህፀኖች እውነቴን ነው፣ ትዳርን፣ ጉባኤ ቤትን እና ገዳማት ካልተፈቱ እግዚአብሔር በቸርነቱ ሀገርን ያኖራታል። ሀገራችን በሰላም ያኖርልን።